ድነናል የሚለው ነገር በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ነገር በጣም ይሄ ሰፊ ጥያቄ ነው። ለአሁን በምትሆን መንገድ ትንሽ አጠር አድርጎ ለመግለጽ እንጂ አጠቃላይ ነገረ ድህነትን መተንተንን የሚጠይቅ ነው። ግን ባጭሩ ስናየው ኦርቶዶክሳዊ የነገረ ድህነት አስተምህሮ ሂደታዊ ነው እንጂ እንደ ሌሎች denomination፣ በሃይማኖት ስም እንደተቋቋሙ denomination ኖች ወይም ክፍልፋዮች ቅጽበታዊ አይደለም። ቅጽበታዊ እነሱ እንዲህ አድርግ ወይም ደግሞ እንትን እንዲህ አድርገህ እንደ ግል አዳኝህ አድርገህ ተቀበል ትድናለህ ይላሉ። ተቀብያለሁ ሲል በቃ ድነሃል ይሉታል ማለት ነው። እንዲህ ያለ አስተምህሮ መጽሐፍ ቅዱስ ላይ የለም። እንዲህ ያለ አስተምህሮ መጽሐፍ ቅዱስ ላይ የለም። ሂደታዊ ነው ሲባል ወደ አምስት ወይም አራት፣ አምስት አራት ነጥቦችን አንድ ሰው ለመዳን፣ አሁን እንግዲህ ባጭሩ እንደው ነገሮችን እናሳጥርና አንድ ሰው ለመዳን ምን ያስፈልገዋል የሚለውን ማየት ነው ማለት ነው። የሚያስፈልገው ምንድን ነው ለመዳን የሚያስፈልገው ስንል የመጀመሪያው አንድ ሰው ለምሳሌ አሁን ከሌላ ቤተ እምነት ወይም ደግሞ ከሌላ ወይም ደግሞ ካለማመን፣ ከአህዛብነት ከመሳሰሉት መጥቶ መዳን እፈልጋለሁ ቢለን ማለት ነው ብለን እናስብ። አሁን በቃ መዳን እፈልጋለሁ፣ በቃ በቤተ ክርስቲያናችሁ አድኑኝ ቢል ኦርቶዶክሳዊት የሆነች ተዋሕዶ ቤተክርስቲያናችን ምንድን ነው እንዲድን የምታደርግለት ወይም ደግሞ ብለን ስንል የመጀመሪያው ኦርቶዶክሳዊ የመዳን እውቀት ነው የምትሰጠው ማለት ነው ለዚህ ሰው። ሂደታዊም የሚሆነው ለዚህ ነው። በቃ እንዲህ አድርገህ እንዲህ በል፣ ይህንን ስትል ትድናለህ አትለው። እንደዛ አይነት መጽሐፍ ቅዱስም ላይ ስለሌለ ማለት ነው። ስለዚህ ኦርቶዶክሳዊ የመዳን እውቀት ትሰጠዋለች፣ ትምህርት ታስተምረዋለች ማለት ነው። ትምህርት ይማራል። ስለዚህ ይሄ የመጀመሪያው ጉዳይ ነው ማለት ነው። ለመዳን መማር፣ ትምህርት፣ ኦርቶዶክሳዊውን እውቀት፣ ኦርቶዶክሳዊውን አስተምህሮ፣ የአምስቱ አዕማደ ምስጢራት፣ ሌሎችም ሌሎችም ስነ ፍጥረት ወዘተ፣ እንደው በተለይም እነዚህ ስነ ፍጥረትና አምስቱ አዕማደ ምስጢራት የሚባሉትን በተለይም ማለት በዋናነት እነዚህን ይማራል ማለት ነው። እንደዚህን አእምሮ አንደኛ ይህን ዓለም ሰራኢ መጋቢ እንዳለው፣ ይህ ዓለም ፈጣሪ እንዳለው፣ እንዴት አድርጎ እንደፈጠረው ወዘተ። ከዚያ በኋላ እግዚአብሔር ማን ነው፣ ይህን ዓለም የፈጠረው አምላክ አንድም ሶስትም መሆኑ ወዘተ እያል ኦርቶዶክሳዊ የመዳን እውቀት የምንለውን ትምህርት ይማራል ማለት ነው። ስለዚህ አሁን እንጂ ዝም ብሎ እከሌ ኢየሱስ የግል አዳኝ መሆኑን እመን፣ እንደ ግል አዳኝ አድርገህ ተቀበል፣ ያኔ ትድናለህ፣ በቃ ተቀብያለሁ ስላለ አይድንም ማለት ነው። እነሱ እንደሚሉት፣ አንዳንዶች እንደሚሉት አይድንም። ስለዚህ ምናልባትም እንዲህ ያሉ ጥያቄዎች የሚመነጩት ከዚህ ነገረ ድህነትን በደንብ ካለማወቅ የተነሳ ስለሚሆን ማለት ነው። የፕሮቴስታንቱ የነገረ ድህነት አስተምህሮ ሲቀላቀልብን ነው እንዲህ አይነት የሚምታታብን። ስለዚህ የመጀመሪያው ኦርቶዶክሳዊ የመዳን እውቀት ያገኛል። ኦርቶዶክሳዊ የመዳን እውቀት ከተሰጠው በኋላ እንደውም በቤተክርስቲያናችን አስተምህሮ 3 ዓመት ነው የሚለው። 3 ዓመት ነው የሚለው። 3 ዓመት ይማራል። በተከታታይ በደንብ መማር እንዳለበት ለማጠየቅ ነው። እንግዲህ 3 ወርም በደንብ አድምቶ ከተማረ ሊበቃው ይችላል። ግን አንዳንዶች ምናልባት እንደው እከሌ እንዲህ አስጠመቀ አስተምሮ ከሙስሊም ከምንትሶ ለመባል ዝም ብለው ዕለቱን እንደው በአንድ ሳምንት ባልሞ ሆይ ብለው ዝም ብለው ቶሎ የሚያስጠምቁ ሰዎች ከቤተክርስቲያኒቱ አስተምህሮ ውጪ ነው። ኦርቶዶክሳዊ እንደ በአንዳንድ በቤተክርስቲያናችንም ያሉ ማለት ነው። 3 ዓመት ይማር ይላል። እንደውም እግዚአብሔር ዘብርሃናት የሚል ሌሎችም ኪዳናት ምናምን ተደግሞበት እየተደገመ እያጠመቀው ማለት ነው። እያጠመቀው ያስተምረው ይላል። ፊት አፍ ጥርስ እያስገጠጠ ዓይን እያስፈጠጠ የተቆራኘ ጋኔን ሊኖር ስለሚችል ያ በጥምቀቱም በቃለ እግዚአብሔሩም ቃለ እግዚአብሔሩ ውስጡ ይገባል። ጥምቀቱም ደግሞ እያለ ያንን 3 ዓመት እንትን ካለ በኋላ፣ ከተጠመቀና ከተማረ በኋላ ራሱ አምኛለሁኝ ብሎ ሲመሰክር የተማረውን ትምህርት ነገር summarize አድርጎ አሳጥሮም ቢሆን መናገር መቻል አለበት። በቃ ይህን ዓለም የፈጠረ የሚመግብ እግዚአብሔር መሆኑን አምኛለሁ። ይሄ እግዚአብሔር ደግሞ አንድም ሶስትም መሆኑን አምኛለሁ። አንድነቱ በዚህ በዚህ፣ ሶስትነቱ በዚህ እንደሆነ አምኛለሁ። ከነዚህ ከሶስቱ አካላት አንዱ አካል ወደዚህ ዓለም መጥቶ በቁራኝነት በዲያብሎስ ባርነት ይኖር የነበረውን የሰውን ልጅ ነፃ እንዳደረገው እንዳዳነው አምኛለሁ እያለ በተለይም አምስቱ አዕማደ ምስጢርና ስነ ፍጥረትን ይመሰክራል ማለት ነው። አምኛለሁኝ ብሎ በደንብ አድርጎ ያን የተማረውን ሲመሰክር በአንደበቱ ማለት ነው። በአንደበቱ ሲመሰክር ለጥምቀት ዝግጁ ይሆናል ማለት ነው። ከዚያ በኋላ እንግዲህ ሁለተኛው ምን ይሆናል ማለት ነው? ጥምቀት ማለት ነው። ጥምቀት ይፈጸምለታል ማለት ነው። ከዚያው ጋር እንግዲህ ይህንን ስናሳጥረው ሚስጥራት ልንል እንችላለን። ሚስጥራት ይፈጸሙለታል። በተለይም ለአንድ አዲስ ተጠማቂ ሶስት ሚስጥራት በአንድ ጊዜ ይፈጸሙለታል። ጥምቀት፣ ሜሮን፣ ቁርባን ይፈጸሙለታል። ስለዚህ መጀመሪያ ተማረ፣ ሁለተኛው እምነት፣ ሶስተኛው ሚስጥራት ይሆናል ማለት ነው። አሁን እንግዲህ ሶስት ነገሮች ላይ ደረስን ማለት ነው። ተማረ፣ ከዚያ በኋላ አመነ፣ እምነት ያስፈልገዋል። ሁለተኛው ነው። ከዚያ ላመነ ሰው ደግሞ ቤተክርስቲያኒቱ ሚስጥራት ትፈጽማለች። ሶስት ሚስጥራትን በተከታታይ በአንድ ቀን በተከታታይ ትፈጽምለታለች። ታጠምቀዋለች፣ በሜሮን ታከብረዋለች። ከዚያ በኋላ ስጋውን ታበላዋለች፣ ደሙን ታጠጣዋለች። ያኔ በተጠመቀ ጊዜ፣ ሜሮን በተቀባ ጊዜ፣ ስጋውን በበላ ደሙን በጠጣ ጊዜ የሥላሴ ልጅነትን ያገኛል። ባጭሩ የመንፈስ ቅዱስ የሥላሴ ማደሪያ ይሆናል። የሥላሴ ልጅነትን ያገኛል። ልጅ ሆነ ማለት ነው። ከዚህ በኋላ ሶስተኛው ላይ ደርሰናል። ከዚህ በኋላ ለመዳን የሚቀሩት ነገሮች አራተኛ ላይ የምናመጣው ምግባራት ሰናያት ናቸው ማለት ነው። መልካም ምግባራትን ማድረግ ለድህነት የግድ ነው ማለት የግድ ነው። ለዚህ ነው በማቴዎስ ወንጌል ምዕራፍ 25 ከቁጥር 31 ጀምሮ ስናነብ በምናገኘው ብራብ አብልታችሁኛልና በቀኙ ለቆሙት፣ ብጠማ አጠጥታችሁኛልና፣ ብታረዝ አልብሳችሁኛልና፣ ብታመም ብታሰር ብታመም አስፈትታችሁኛል፣ ጎብኝታችሁኛል፣ እንግዳ ሆኜ ብመጣ ተቀብላችሁኛል። ስድስቱ በግራ ያሉትም የሚፈረድባቸው አላበላችሁኝም፣ አላጠጣችሁኝም፣ አላለበሳችሁኝምና ተብለው። ስለዚህ ምግባራት ሰናያት መልካም ስራዎች ለመዳን ደግሞ አስፈላጊ ናቸው ማለት። ባይሆኑ ኖሮ እንደዛ ተብለው እነዚያም አይፈረድባቸውም፣ እነዚህም ደግሞ በዚያ ምክንያት ብቻ አይከብሩም ነበር። በቀኙ ያሉትን የሚያመሰግናቸው በእነዚህ በስድስቱ ምክንያት ነው። በግራ ያሉትም የሚወቀሱትና ከኔ ወግዱ የሚባሉት በእነዚህ በስድስቱ ምክንያት ነው ማለት ነው። ስለዚህ ስለ ኦርቶዶክስ የመዳን እውቀት ስላገኘ ከዚያ በኋላም ደግሞ ስላመነ አምኖም ልጅነት ስላገኘ ብቻ አይድንም ማለት ነው። ለዚህ ነው ሂደታዊ የምንለው በእኛ በኦርቶዶክስ ቤተክርስቲያን አስተምሮ ድህነት ሂደታዊ ነው የምንለው ለዚህ ነው። አንድ ሰው የሚድነው በሂደት ነው የምንለው ለዚህ ነው። ከዚያ በኋላ እነዚህ መልካም ምግባራትን መፈጸም ደግሞ አለበት ማለት ነው፣ አለበት። ይሄ አራተኛው ነው። አምስተኛውና የመጨረሻው ክርስቲያናዊ ተጋድሎ የምንለው ነው። ክርስቲያናዊ ተጋድሎ እንግዲህ ከቀረበው ጥያቄ አንዱ እዚህ ውስጥ ነው የሚመደበው ማለት ነው። ክርስቲያናዊ ተጋድሎም ያስፈልጋል ማለት ነው። ከክርስቲያናዊ ተጋድሎች አንዱ ጾም ነው ማለት ነው። ጾም፣ ጸሎት፣ ስግደት፣ ትህትና፣ ትዕግስት፣ ፍቅር፣ ሰላም እንዲህ የምንላቸው ነገሮች ሁሉ ደግሞ በክርስቲያናዊ ተጋድሎ ውስጥ ደግሞ የሚካተቱ ናቸው ማለት ነው። ስለዚህ አምስተኛ እነዚህም አምስተኛ ስንል እንግዲህ መጨረሻ ላይ ይመጣሉ ማለት አይደለም። አብሮ ልጅነት ካገኘበት ጊዜ ጀምሮ ነው የሚተገበሩት። ለምሳሌ ጾምን ብናይ ሕፃናት እንኳን ገና በ40ና በ80 ቀናቸው ሀብተ ወልድና ስመ ክርስትና ሊያገኙ በተዘጋጁበት ጊዜ ነው የሚጀምሩት። ለምሳሌ በ40 በ80 ልክ ተጠምቀው ሜሮን 36 ሕዋሳቶቻቸው በሜሮን ከብረው ልክ ወደ ስጋውና ደሙ ሲመጡ ልክ አሃዱ ከተባለበት ጊዜ ልክ አሃዱ ሲባል ጀምሮ ደግሞ መጾም ይጀምራሉ ማለት። ቅዳሴው 2 ሰዓት ቢፈጅ ለ2 ሰዓት ጾም ሆኖ ስጋውና ደሙን የሚቀበሉት ጡት መጥባት አይችሉም፣ የፈለገ ቢያለቅሱ ማለት ነው እንደምታስታውሱት። ስለዚህ ጾም ገና ከሕፃንነታቸው ጀምሮ አብሯቸው ይኖራል ማለት አብሯቸው ይኖራል። ቢያንስ ሕፃናቱ እንኳን ጡት የሚጠቡት ቢያንስ ቅዳሴ ተጀምሮ እስከሚያበቃ ድረስ ይጾማሉ፣ ለሰዓታት ይጾማሉ። በጣም እንደው ቢያንስ ለ2 ሰዓት ይጾማሉ ማለት ነው። በጣም አጭር ቅዳሴ ቢሆንም ለ1 ሰዓት ተኩል ይጾማሉ ማለት ነው። ስለዚህ እነዚህን እየተለማመዱ አብረው ያድጋሉ ማለት ነው። እንግዲህ ቅዱስ ያሬድም ለዚህ ነው በጾም ወበጸሎት ይሰረይ ኃጢአት፣ በጾምና በጸሎት ኃጢአት ይሰረያል ተብሎ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም ለዚህ ነው በምትጾሙበት ጊዜ እንዲህ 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 አድርጉ፣ እንዲህ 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 አታድርጉ ይለን። ይሄ ማለት ምን ማለት ጾም አስፈላጊ ነው ማለት ነው። በነገረ ድህነት ጉዞ ውስጥ ለአንድ ክርስቲያን ጾም አስፈላጊ ስለሆነ ነው። አስፈላጊ ባይሆን ኖሮ በምትጾሙበት ጊዜ ስለ ጾም አያዘንም ነበር ማለት ነው። ስለ ጾም አዞናል፣ ስለ ምጽዋት አዞናል። ስለ ምጽዋት ያዘዘንን መልካም ምግባራት ውስጥ እንከተዋለን። ስለ ጾምና ስለ ጸሎት ያዘዘንን ክርስቲያናዊ ተጋድሎ ውስጥ እንከተዋለን። ስለዚህ የምንጾመው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስላዳነንና ለመዳን ነው ማለት ነው። ለመዳን ከሚያስፈልጉን ነገሮች አንዱ ነው። ትእዛዙን መፈጸም አለብን። እንግዲህ ምንድነው ቅዱስ ጳውሎስ ተመሰሉ ኪያየ ከመ አነ እትሜሰሎ ለክርስቶስ፣ እኔ ክርስቶስን በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ ይላል። እና ክርስቶስን የመሰለው በምንድን ነው ስንል ክርስቶስ እኮ ጾሞ ነው ጹሙ ያለን፣ ጾሞ ነው፣ አስፈላጊ ስለሆነ ነው። 40 መዓልት 40 ሌሊት ከቆመ ሳያርፍ ከዘረጋ ሳያጥፍ በገዳመ ቆሮንቶስ ጾሟል። ከዛ በኋላ ደግሞ እኔን ተከተሉ ብሏል። ቀንበሬ ልዝብ ነው ሸክሜም ቀሊል ነው ብሎ ደግሞ እሱን እንድንከተለው ደግሞ አዞናል። ቅዱስ ጳውሎስ ደግሞ ቅድም እንዳልነው እኔ ክርስቶስን መስየዋለሁ እናንተ ደግሞ እኔን ምሰሉ ይላልና ክርስቶስን ቅዱስ ጳውሎስ ከመሰለባቸው እኛም ክርስቶስን እና ወይም ቅዱስ ጳውሎስን አባቶቻችንን ከምንመስልባቸው አንዱ ጾም ነው ማለት ነው። ምክንያቱም ክርስቶስ ጾሟል። ክርስቶስን ለመምሰል መጾም ያስፈልጋል ማለት ነው። ክርስቶስ ጸልዮአል። ለሱ የሚያስፈልገው ሆኖ አይደለም። ጾሙም ለሱ የሚያስፈልገው ሆኖ አይደለም፣ ለኛ ነው። እኛ በጾም እንደምንጠቀም ጸልየን እንደምንጠቀም ሲያስረዳ ነው። እሱ አሁን ከጾመ በኋላ እኮ 40 መዓልት 40 ሌሊት ከጾመ በኋላ አንደኛ ምንድን ነው በዛ በጾሙ ያደረገው? ሰይጣንን ድል ነሳ። ስለዚህ ምን ማለት ነው? ስትጾሙ ሰይጣንን ድል ትነሳላችሁ። ሰይጣንን ድል ከነሳን እንድናለን ማለት ነው። ሰይጣንን ድል ካልነሳን አንድንም ማለት ነው። ሰይጣንን ድል ከምንነሳባቸው ሶስቱ አርእስተ ኃጣውእን ድል ካደረገባቸው መድኃኔዓለም ክርስቶስ አንዱ ጾም ነው ማለት ነው። እንደገናም ደግሞ ነግሮናል እኮ ይህ አይነቱ ግን ብሏል። ያ እንዲህ አይነቱ ግን ያለ ጾምና ያለ ጸሎት አይወጣ ብሎ ደግሞ ነግሮናል። ስለዚህ ቁራኝነትን የሰይጣንን ቁራኝነት ለማራቅ ማለት ነው። ለማራቅ እንዴት ነው? እኛ እኮ ወደኛ አምጥቶት ነበር ይሄ ሰውዬ፣ እምቢ አለን፣ አልወጣም አለን። አንተ ደግሞ ገና ውጣ ስትለው ወጣ። እንደምንድን ነው ማውጣት የተሳነን ብለው ሐዋርያት በጠየቁ ጊዜ ስለ እምነታችሁ ማነስ ነው ካላቸው በኋላ እንዲህ ያለው ግን ያለ ጾምና ያለ ጸሎት አይወጣም፣ በጾምና በጸሎት ነው የሚወጣው ብሎ ነግሮናል ማለት ነው። ስለዚህ በጾምና በጸሎት ጋኔንን ካላወጣ ነው ካላራቅ ነው አንድንም ማለት ነው። አንድንም የማይጾሙ የማይጸልዩ ሰዎች ሰይጣንን ማራቅ፣ ሰይጣንን ማስወጣት፣ ሰይጣንን ማስወገድ አይችሉም። ሰይጣንን ማስወገድ ካልቻሉ ደግሞ አይድንም። ስለዚህ ለመዳን ያስፈልገናል ማለት ነው ጾም፣ ጸሎት። እና በእነዚህ አምስቱ ለአንድ ሰው በመዳን ሂደት ውስጥ የሚያስፈልጉ አምስት ነጥቦችን በወጉ ከተረዳን ጾማችንም በዚያው ውስጥ እናገኘዋለን ለማለት ነው። በሰማነው እንድንጠቀምበት፣ በሰማነው ፈንታ ስለ አንዱ ፈንታ 60፣ 30፣ 60፣ 100 ያማረ ፍሬ እንድናፈራበት አምላካችን እግዚአብሔር ይርዳን፣ ይቆየን።